ሻሎም ቅዱሳን፣ እንደምናችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ከእግዚአብሔር ቃል እንከፋፈላለን። የምንከፋፈለው የእግዚአብሔር ቃል ርዕስ ደግሞ ልንጸየፈው የሚገባ አስተሳሰብ በሚል ርዕስ አካፍላችኋለሁ። እንግዲህ እንደ ክርስቲያን ምንድን ነው ብዙ ነገር ልንጸየፋቸው የሚገቡ፣ ልናደርጋቸው የማይገቡ፣ በሕይወታችን ሊኖሩ ፈጽሞ ከቶ ስፍራ ሊያገኙ የማይገባቸው ምኖች አሉ፣ አስተሳሰቦች አሉ። እና ከነዛ አስተሳሰቦች ውስጥ ዛሬ ለእኔና ለእናንተ በእግዚአብሔር ቤት ውስጥ ላለን አማኞች፣ ለምድራችን ኢትዮጵያ ላሉ ክርስቲያኖች ይጠቅማል ብዬ ያሰብኩትን ነገር ከመጽሐፍ ቅዱሳችን አንጻር እንድንናገርና እንድንከፋፈል እፈልጋለሁ። ምንድን ነው ልንጸየፈው የሚገባ አስተያየት ወይም ደግሞ አስተሳሰብ? እንግዲህ እንደምታውቁት በሀገራችን ኢትዮጵያ ከጥቂት ሳምንታት በፊት የሆነውን ነገር ሁላችንም የምናውቀው ሀቅ ነው። ብዙዎቻችን ደንግጠናል። ብዙዎቻችን አዝነናል። ብዙዎቻችን አልቅሰናል። የብዙዎቻችን ልብ ተሰብሯል። ይህ እንዴት ሊሆን ቻለ ብለን ደግሞ ራሳችንን ስንጠይቅ የነበርን ሰዎች እንዳለን ብዙዎቻችሁ ስትጠይቁ እንደነበራችሁ አስባለሁ፣ አውቃለሁ። እጅግ ልብን የሚሰብር ነው የሆነው ዘግናኝ የሆነ ነገር። በአጭሩ እግዚአብሔር ጣልቃ ገብቶ በአጭሩ እንዲቀር አደረገው እንጂ የሆነው ነገር እጅግ እጅግ ከፍተኛ እንደነበር ይታወቃል። እና የዚህ ሁሉ እንግዲህ ምክንያት ምንድን ነው ብዬ ቁጭ ብዬ አስብ ነበር። ምንድን ነው፣ ምንድን ነው፣ ለምን እንዲህ ሆነ ብዬ አስብ ነበር። እና ታዲያ አንድ ነገር መረዳት ጀመርኩኝ። የተረዳሁት ነገር ምንድን ነው? ክርስቲያኖችና ቤተ ክርስቲያን መዛልና መድከም ሲጀምሩ፣ ከከፍታቸው መውረድ ሲጀምሩ፣ ቤተ ክርስቲያን መሆን የሚገባትን መሆን ሲያቅታት፣ እንዲሁም ደግሞ አማኞች፣ እኛ ዳግም የተወለድን አማኞች ልንኖር የሚገባውን ሕይወት በትክክል ያለመኖራችን ውጤት ነው፣ የማመቻመቻችን ውጤት ነው፣ የመዛላችን ውጤት ነው ብዬ አስባለሁ። ይህ እንግዲህ ምንድን ነው ካላችሁ፣ መከፋፈል፣ ዘረኝነት፣ ጎጠኝነት በቤተ ክርስቲያን ውስጥ ገብቶ በቤተ ክርስቲያን አማኞችም በአንዳንድ አማኞችም ሕይወት ውስጥ ገብቶ አዝሎ ሰነፍ አድርጎ እንዲሁ ያንን አስተሳሰብ ተቀብለን ግራ እየተጋባን፣ ሰዎችን ግራ እያጋባን ያለን ሰዎች እንዳለን አስባለሁ። ዘረኝነት ልንጸየፈው የሚገባ አስተሳሰብ ነው። ዘረኝነት በክርስቲያን ሕይወት ውስጥ፣ ዘረኝነት በክርስቲያናዊ የሕይወት ዘይቤ ውስጥ ሊኖር የማይገባ ሕይወት እንደሆነ መጽሐፍ ቅዱሳችን አበክሮ ያስተምረናል። ፈረንጆቹ እንደሚሉት racist ideology, racist thinking is an enemy worth fighting together ይላሉ። ልንዋጋው ልንጋፈጠው የሚገባ አስተሳሰብ ነው። እግዚአብሔር መከፋፈልን ይጠላል። እግዚአብሔር ጎሰኝነትን ይጠላል። እግዚአብሔር መቃቃርን ይጠላል። እግዚአብሔር መራራቅን ይጠላል። እግዚአብሔር አንዱ ከሌላው እበልጣለሁ የሚለውን ያንን አስተሳሰብ እጅግ አብዝቶ ይጠላል። በሀገራችን ያለው ይህ የዘረኝነት አስተሳሰብ ከአንድ ብሔር ጋር ብቻ የተገናኘ ሳይሆን እንደ ኢትዮጵያ በተለይም ደግሞ በቤተ ክርስቲያን ውስጥ ያለን ሰዎች ብዙዎቻችን በዚህ ወጥመድ ወድቀንና ተይዘን እነሆ ደግሞ ለምድራችንም እምባ የኛ ሽንፈት የኛ መያዝ ምክንያት ነው ብዬ አስባለሁ። የምናመልከው አምላክ ሰውን በሰውነቱ የሚቀበልና ሰው ክቡር እንደሆነ የሚያስብ፣ በዚህም ደግሞ ደስ የሚሰኝ አምላክ ነው ያለን። እግዚአብሔር ከሰማይ ሆኖ ወደ ምድር ሲመለከት ሰውን ሲያይ በፈጠረው ሰው እጅግ ደስ ይሰኛል። ለዚህ ነው መጽሐፍ ቅዱሳችን ላይ ሄዳችሁ በዘፍጥረት ምዕራፍ 1ና በዘፍጥረት ምዕራፍ 2 ላይ የፍጥረት መጀመሪያ ላይ ሄዳችሁ ስትመለከቱ እግዚአብሔር ሰውን ከሰራ በኋላ ሲደሰት ደስ ሲሰኝ ታያላችሁ። ፍጥረትን ብዙ ነገርን ሰርቷል። ብዙዎችን ካለመኖር ወደ መኖር አምጥቷል። ይህን ግን በእጁ ያበጃጀውን እስትንፋስም እፍ ያለበትን ሰውን ግን ምን አደረገው? ክቡር አደረገው። ከእስትንፋሱ አካፈለው። ከእስትንፋሱ አካፈለው። ያኛው ሰውዬ ነጭ ሊሆን ይችላል፣ ጥቁር ሊሆን ይችላል። ያኛው ሰውዬ ጉራጌ ሊሆን ይችላል፣ ሽናሻ ሊሆን ይችላል። ያ ሰውዬ ኦሮሞ ሊሆን ይችላል፣ ትግሬ ሊሆን ይችላል። ያ ሰውዬ አማራ ሊሆን ይችላል፣ ወይም ደግሞ የሌላ ብሔር ወላይታ ወይም ደግሞ ሌላም ሊሆን ይችላል። ብቻ ሰው ነው። ያንን ሰው እግዚአብሔር ምን አደረገ? እስትንፋስን እፍ አለበትና መጽሐፍ እንደሚናገረው ሕያው ነፍስ ያለው ፍጡር ሆነ ይለናል። እግዚአብሔር ሕያው ነፍስ ያለው ፍጡርን honor ያደርጋል። እግዚአብሔር በራሱ መልክ የፈጠረውን፣ እስትንፋስ የሰጠውን፣ ነፍስ የሰጠውን ይህ ሰው ሲከፋፈል ሲያይ፣ ይህ ሰው የኔ ነገር ይበልጣል፣ የኔ ነገር ይሻላል ብሎ ሲያስብ ሳይ የእግዚአብሔር ልብ የሚያዝን ይመስለኛል። መጽሐፍ ቅዱሳችን መለያየትን፣ መጽሐፍ ቅዱሳችን መከፋፈልን፣ መጽሐፍ ቅዱሳችን ዘረኝነትን፣ መጽሐፍ ቅዱሳችን ደግሞ ጎጠኝነትን አምርሮ አምርሮ ይቃወማል። ስለ ቤተ ክርስቲያን ደግሞ ሲናገር መለያየት፣ መከፋፈል፣ ዘረኝነት፣ ጎጠኝነት የሌለባት ቤተ ክርስቲያን ምን እንደምትመስል፣ ቤተ ክርስቲያን እንዲህ መሆን እንዳለባት መጽሐፍ ቅዱሳችን አበክሮ ያስተምረናል። በተለይም ደግሞ በራእይ መጽሐፍ ላይ ሄዳችሁ በምታነቡበት ጊዜ ምዕራፍ 7 ቁጥር 9 ላይ ሄዳችሁ ስትመለከቱ መጽሐፍ ቅዱሳችን ቤተ ክርስቲያን ሊኖራት ስለሚገባ መልክ፣ መልኳ ምን አይነት ነው? ያመኑ አማንያን፣ በጌታ ቤት ውስጥ ያሉ፣ ዳግም የተወለዱ፣ ሁል ጊዜ እንደምናገረው በመንፈስ ቅዱስ ማህተም የታተሙ፣ በአብ ቀኝ ከክርስቶስ ጋር የተቀመጡ ወራሾች የሆኑ፣ የእግዚአብሔር ልጆች የሆኑ እነዚህ ሰዎችና ቤተ ክርስቲያን የሚኖራትን መልክ አበክሮ ሲጽፍልንና ሲያሳየን እንመለከታለን። እንዲህ ይላል፣ ከዚህም በኋላ አየው ይላል። ከዚህም በኋላ አየው፣ እነሆ በዙፋኑና በበጉ ፊት ማንም ሊቆጥራቸው የማይችል፣ ማንም ሊቆጥራቸው የማይችል ከሕዝብ፣ ከነገድ፣ ከወገን፣ ከቋንቋ ሁሉ እጅግ ብዙ ሕዝብ ምን ሆነው ነበር ይላል መጽሐፍ ቅዱሳችን ቁጥር 9 ላይ ሲናገር፣ ቆመው ነበር። እነርሱም ነጭ ልብስ ለብሰው የዘንባባ ዝንጣፊ በእጃቸው ይዘው ነበር ብሎ ቤተ ክርስቲያን መልኳ ምን እንደሚመስል፣ በቤተ ክርስቲያን ውስጥ ያሉ ሰዎች አማንያን መልካቸው ምን እንደሆነ፣ የአንድነታቸው ውበት መጽሐፍ ቅዱሳችን ይናገራል። እነዚህ ሰዎች ይለናል ከሕዝብ፣ እነዚህ ሰዎች ከነገድ፣ እነዚህ ሰዎች ከወገን፣ እነዚህ ሁሉ ሰዎች ከቋንቋ ወጥተው ቤተ ክርስቲያኑ ሲወጡ አንድ ሰዎች ናቸው። በህብረት የሚቆሙ ሰዎች ናቸው። አንድ ቋንቋ ያላቸው ናቸው። ሁሉም አንዱን አምላክ ምን የሚያደርጉ ናቸው? የሚያመልኩ ናቸው። አንድ ላይ ቆመው አንድን አዋጅ በህብረት የሚያውጁ ናቸው። ያም አዋጅ እንዲህ የሚል አዋጅ ነው። ማዳን በዙፋኑ ላይ ለተቀመጠው የአምላካችን እና የበጉ ነው ይሉ ነበር ይለናል። እነዚህ ሰዎች አንድ ላይ ይመጡና፣ እነዚህ አማንያን አንድ ላይ ይመጡና መከፋፈል የለባቸውም። በቋንቋ አይከፋፈሉም። በነገድ የተከፋፈሉ አይደሉም። በወገን የተከፋፈሉ አይደሉም። እንደ ሕዝብ የተከፋፈሉ አይደሉም። እነዚህ አንድ ላይ ይመጡና አንድን ቃል ያውጃሉ። የመጀመሪያይቷ ቤተክርስቲያን፣ ክርስቶስ የሚያያት ቤተክርስቲያን እንዲህ አይነት ቤተክርስቲያን ነች። አማንያን ዳግም የተወለዱ ሰዎች እግዚአብሔር ከላይ ሆኖ ሲያስብ፣ ራእይ ላይም ደግሞ ሲነግረን ሊኖራቸው የሚገባ መልክ ምን አይነት ነው? የአንድነት መልክ ነው። ለዚህ ነው አንድ ላይ ቆመው ይለናል። የሚገርም ነው። አንድ ላይ ቆመው ከተለያየ ቦታ የመጡ፣ ከተለያየ ነገድ የመጡ፣ ከተለያየ ወገን የመጡ፣ ከተለያየ ቋንቋ የመጡ እነዚህ ሰዎች ሁሉ አንድ ሆነው አንዱ ከአንዱ ሳይበልጥ፣ አንዱ ከአንዱ ሳያንስ አንዱ አንዱ ሳይገፋ ሁሉም ምን ይሉ ነበር? ቤተ ክርስቲያን ውስጥ መጥተው የ spirit of unity ን በአንድነት መንፈስ እግዚአብሔርን ያመልኩ፣ ስለ እግዚአብሔርም ደግሞ ያውጁ፣ confess ያደርጉ፣ ይናገሩ ነበር። ማዳኑን ይናገሩ ነበር። ስለ በጉ ይናገሩ ነበር። በዙፋኑ ላይ ስለተቀመጠው ደግሞ እንደዚሁ ይናገሩ ነበር። በዙፋኑ ላይ ለተቀመጠው የአምላካችንና የበጉ ምን አለው ይሉናል? ማዳን አለው። ማዳን ከሱ ዘንድ ነው እያሉ ያውጃሉ። በእነሱ ዘንድ መለያየት የለም። ቤተ ክርስቲያን የአንድነት፣ ቤተ ክርስቲያን የህብረት፣ ቤተ ክርስቲያን የፍቅር፣ ቤተ ክርስቲያን የይቅርታ ቦታ ነች ብዬ አምናለሁ። ቤተ ክርስቲያን ይህ ባህሪዋ፣ ይህ ቦታነቷ ደግሞ ሊነካ ሊደፈር የማይገባ መለኮት የቀረጻት ተልእኮዋ ነው ብዬ አምናለሁ። መጽሐፍ ቅዱስም ደግሞ ያስተምረናል። አያችሁ የእግዚአብሔር ሰዎች፣ የመጀመሪያዎቹ ቤተ ክርስቲያን ክርስቶስ imagine የሚያደርግ፣ ክርስቶስ የመሰረታት፣ በጴጥሮስ ላይ፣ ፔትራ አለት በሆነው ኢየሱስ ላይ የተመሰረተችው ቤተ ክርስቲያን መለያየት በመካከሏ የለም። ማዳንን የማወጅ ተልእኮ ነው የተሰጣቸው። ማዳን የበጉ ነው፣ ማዳን በዙፋኑ ላይ የተቀመጠው ነው ብለው የሚያውጁ ናቸው እንጂ ለሰዎች ስብራት፣ ለሰዎች ለቅሶ፣ ለሰዎች መሞት፣ ለሰዎች ግራ መጋባት፣ ለሰዎች መቅበዝበዝ፣ ለሰዎች አንገት መድፋት፣ ለእናቶች ለቅሶ፣ ለአባቶች ውርደት፣ ለሀገር መተራመስ ምክንያት ናቸው አይልም። ስለዚህ የእግዚአብሔር ሰዎች፣ እኛ የፍቅር ሰዎች ነው ልንሆን የሚገባው። እንደ ራእዩ ቤተ ክርስቲያን አንድ የሆንን፣ አንድ ላይ ልንቆም የሚገባ፣ ወደ ቤተ እንደ ክርስቲያን በምድራችን ላይ ፍቅርን የምናውጅ፣ በምድራችን ላይ የጌታን ማዳን የምንናገር ሰዎች ልንሆን ይገባል እንጂ ተራ የሆነ ሕይወትን እየኖርን ውጭ ያለውን የክፉን ሐሳብ ጉዳይ አስፈጻሚዎች ልንሆን እግዚአብሔር አልጠራንም። እውነት እላችኋለሁ፣ እኛ ቤተ ክርስቲያን ውስጥ እንዲህ አይነት ሰነፎች በዙ። በእኛ ሰፈር ውስጥ ዘረኞች በዙ። በእኛ ሰፈር ውስጥ ጎጠኞች በዙ። በእኛ ሰፈር ውስጥ መከፋፈልን የሚያውጁና የሚናገሩ፣ በአንድ ወቅት ከሕይወት ቃል የተካፈሉ፣ አሁንም ደግሞ በቤተ ክርስቲያን የሕይወትን ቃል የሚያነቡ ሰዎች ግን ይህ እውቀት ከእነርሱ ያልተገኘባቸው ጥቂቶች ሳይሆን እልፎች እየፈሉ እንደሆነ አያለው፣ እሰማለሁ። በተለይ ደግሞ በማህበራዊ ሚዲያው ይህ ለአንድ ዘር፣ ይህ ለአንድ ወገን የሆነ አይደለም። ሁሉም ሰው፣ ብዙ ሰው እንዲህ አይነት stream ውስጥ ሲገባ መመልከት ያማል። እኛ ግን ዳግም የተወለድን ክርስቲያኖች ልንነቃ ያስፈልጋል። እኛ ግን ዳግም የተወለድን ክርስቲያኖች ለምድራችን ፈውስ ልንሆን ያስፈልጋል። እኛ ግን ዳግም የተወለድን ክርስቲያኖች ለምድራችን መታደስ፣ ለምድራችን ሰላም፣ ለምድራችን እረፍት ምን ልንሆን ይገባል? ምክንያቶች ልንሆን ይገባል። ትዝ ይላችኋል፣ ብዙዎቻችን ቤተክርስቲያኖቻችን ውስጥ እኮ ተንበርክከን፣ ብዙዎቻችን እኮ በጓዳችን ተንበርክከን እግዚአብሔር ሆይ በምድራችን ላይ ለውጥ ይምጣ፣ በምድራችን ላይ የፖለቲካ ለውጥ፣ በምድራችን ላይ የኢኮኖሚ ለውጥ፣ በምድራችን ላይ አስተዳደራዊ ለውጥ፣ በምድራችን ላይ ተሐድሶ ይምጣ ብለን እኮ ብዙዎቻችን አልቅሰናል። ብዙዎቻችን አንብተናል። እግዚአብሔርን ጠየቅን። እግዚአብሔር ደግሞ ሲመልስልን፣ እግዚአብሔር መልስን ሲያመጣ መልሳችንን ግን በጥበብ እንዴት መያዝ እንዳለብን፣ መልሳችንን ይዘን ወደ ከፍታችን እንዴት መሻገር እንዳለብን፣ ወደሚቀጥለው እግዚአብሔር ወደ አሳየን ወደሚፈልገው ደረጃ እንዴት መሻገር እንዳለብን ግን እውቀትን አጣን። ምክንያቱም በግብዝነትና በትዕቢት ስለተያዘን፣ ምክንያቱም የተመለሰልን የጸሎታችን መልስ ምን ስለሆነብን ነው? ስለቀለለብን ይመስለኛል። የእግዚአብሔር ሰዎች ንቁ! የእግዚአብሔር ሰዎች ንቁ! ሰይጣን ነው ይህንን ሐሳብ የዘራብን። ንቁ! የመንግስት ደጋፊ ሁኑ እያልኳችሁ አይደለም። የፖለቲካ ደጋፊ ሁኑ እያልኳችሁ አይደለም። የፖለቲካ የዚህና የዚያ አጫፋሪ ሁኑ እያልኳችሁ አይደለም። ግን አንድ ነገር እነግራችኋለሁ። ጸሎት ተመልሶልኛል ብላችሁ የምታስቡ ሰዎች ዛሬም ወደ መሰዊያው ተመለሱ። ዛሬም እግዚአብሔርን ፊት ፈልጉ። ዛሬም እንደተመለሰለት ሰው ወደሚቀጥለው ከፍታ መሻገር እንዳለበት ሰው የእግዚአብሔርን ፍቃድ እወቁ፣ ፈልጉ። ስለ ምድራችሁ ቃቱ። እግዚአብሔር ሆይ አይበቃንም። አሁንም ሮሆቦት ይሁንልን በሉ። እግዚአብሔር በመልሳችን ላይ የወጣ፣ በምድራችን መልስ ላይ የወጣ አጋንንታዊ አሰራር በኢየሱስ ስም ይመታ በማለት ልንጸልይ ያስፈልጋል። በጸሎት warrior ልንሆን ያስፈልጋል። በንግግራችን የፍቅር ሰዎች ልንሆን ያስፈልጋል። መጽሐፍ ቅዱሳችን የፍቅር ሰዎች፣ የመጽሐፍ ቅዱሳችን የይቅርታ reconciliation፣ forgiveness ሰዎች እንድንሆን ያበረታታናል፣ ይናገረናል። ለዚህ ነው መጽሐፍ ቅዱሳችን ላይ ቤተ ክርስቲያን ምዕመኖች መልካቸው የምዕመንን መልክ ይናገራል። የምዕመን መልክ ምን እንደሚመስል ይናገራል። የምዕመን መልክ ምን እንደሚመስል መጽሐፍ ቅዱሳችን ይናገራል። ምን ይላል? ምን ብሎ ይናገረናል? በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እኔና እናንተ የተመረጥን ሕዝቦች እንደሆነን ይናገራል። ምን የሆንን ሰዎች? የተመረጥን ሰዎች፣ የተመረጥን ሕዝቦች በማለት መጽሐፍ ቅዱስ ምን ይሰጠናል? ስያሜ ይሰጠናል። አንተ አሁን ይህንን ቪዲዮ የምትመለከት ዳግም የተወለድክ፣ ይህንን መልእክት የምትመለከች ዳግም የተወለድሽ አማኝ፣ ኢየሱስ መጽሐፍ ቅዱሳችን እግዚአብሔር ቃል ምን ይላል? አንተ የተመረጥክ ነህ፣ አንቺ የተመረጥሽ ነህ ብሎ የተመረጠ ሕዝብ ብሎ ይጠራል። የተመረጠ ሰው ብሎ ስያሜ ይሰጥሃል ይልና አንደኛ ጴጥሮስ ምዕራፍ 2:9 ላይ እንዲህ ይለናል። እናንተ ግን ይለናል፣ ማ በክርስቶስ ያመንን፣ ማ ዳግም የተወለድን፣ ማ እኛ በቤተ ክርስቲያን ውስጥ ያለን ክርስቲያን አማኞች ከጨለማ ወደ አስደናቂ ብርሃን የጠራችሁን የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ። ከምን የተመረጠ? ከዘር፣ ከብሔር፣ ከቤተ ክርስቲያን የወጣ የተለየ፣ ከሰው ዘር የተለየ፣ ከብሔር የተለየ፣ ግን የት የሆነ በቤተ ክርስቲያን ውስጥ የመጣ ዳግም የተወለደ የንጉሥ ካህናት ቅዱስ ሕዝብ እግዚአብሔር ለራሱ የለያችሁ ደግሞ ምኖች ናችሁ ይላል፣ ሕዝብ ናችሁ በማለት ስለ እኔና ስለ እናንተ መመረጥ መጽሐፍ ቅዱስ ይናገረናል። ይህ ማለት ምን ማለት ነው? በአጭሩ ጴጥሮስ እያለን ያለው ነገር ዋናው ማንነታችን እና መገለጫችን ዘራችን፣ ብሔራችን፣ ጾታችን፣ ቋንቋችን ወይም ደግሞ የፖለቲካ አመለካከታችን ሳይሆን ኢየሱስ ክርስቶስ ብቻ እንደሆነ ይናገራል። ማንነታችሁ፣ መገለጫችሁ፣ የተመረጣችሁበት ምክንያቱ ምንድን ነው? በማን ነው ሲል በኢየሱስ ነው። ምክንያቱ ኢየሱስ ነው። የመምጣታችንም ደግሞ reason፣ ስንመጣም ደግሞ ማንነታችን ማን ነው ይለናል? ኢየሱስ ነው ይላል። ስለዚህ ማንነታችሁ ዘራችሁ አይደለም። እውነት ነው፣ ዘራችሁ ጥሩ ነው። የመጣችሁበት ዘር መልካም ነው። የፖለቲካ መልካም ነው። ብሔራ መልካም ነው። ጾታችሁ መልካም ነው። ግን እነዚህ ሁሉ ነገሮች የእናንተ እውነተኛ ገላጭ ማንነታችሁ አይደለም። የእናንተ እና የኔ ገላጭ ማንነታችን ማን ነው ብለን ከጠየቅን መድኃኔዓለም ኢየሱስ ብቻ ነው። ስለዚህ እንደ ክርስቲያን ሙሉ ማንነታችን ኢየሱስ ክርስቶስ ብቻ ሲሆን በእርግጥ ያኔ ምን መሆን እንጀምራለን? የሰላም ሰው መሆን እንጀምራለን። የሰላም ሰው ስለዘመራችሁ ታዲያ የሰላም ሰው ስለጻፋችሁ የሰላም ሰው የምትሆኑት ስትኖሩ ነው። ኢየሱስ ማንነታችሁ ሲሆን ነው። የዛኔ የሰላም ሰው እንሆናለን። ክርስቶስ ማንነታችን ሲሆን፣ ክርስቶስ የእኛን ሁለንተና መውረስ በሚጀምርበት ጊዜ ከኛም የተነሳ ደግሞ ሌሎች በሰላም ወጥቶ በሰላም መግባት ይጀምራሉ። ለሌሎች መትረፍ እንጀምራለን። ለሌሎች መትረፍ እንጀምራለን። ለሀገር መትረፍ እንጀምራለን። ለቤተሰብ መትረፍ እንጀምራለን። ለአካባቢያችን መትረፍ እንጀምራለን። ለቀያችን መትረፍ እንጀምራለን። ለክልላችን መትረፍ እንጀምራለን። በተቀመጥንበት ስፍራ የእረፍት ሰዎች እንባላለን። ተጽዕኖ አምጪዎች እንሆናለን። ስለዚህ የእግዚአብሔር ሰዎች ኢየሱስ ማንነታችን ሲሆን ሌሎችን የምናስታርቅ፣ በሰዎችና በሕዝቦች ዘንድ ሰላምን የምናመጣ፣ መጽሐፍ ደስ ይለኛል። መጽሐፍ ቅዱስ ምን ትሆናላችሁ ይለናል? የክርስቶስ እንደራሴዎች ትሆናላችሁ ይላል። የክርስቶስ እንደራሴዎች ትሆናላችሁ፣ እንሆናለን።
ለዚህ ነው በሁለተኛ ቆሮንጦስ ላይ ምዕራፍ 5 ከቁጥር 18 እስከ 20 ድረስ ሄዳችሁ ስትመለከቱ መጽሐፍ ቅዱሳችን እንዲህ ብሎ ይናገራል። ይህ ሁሉ ይለናል ከእግዚአብሔር ነው። ይህ ሁሉ ከእግዚአብሔር ነው። እርሱ እግዚአብሔር በክርስቶስ አማካኝነት ከማን ጋር አስታረቀን ይለናል? ከራሱ ጋር አስታረቀን፣ የማስታረቅንም አገልግሎት ሰጠን። Praise God. He gave us a ministry of reconciliation. የማስታረቅን አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርባቸውም ነበር። ለእኛም ደግሞ የማስታረቅን ቃል ሰጠን። ስለዚህ እኛ፣ ሃሌሉያ፣ ስለዚህ እኛ የክርስቶስ እንደራሴዎች ነን። ሃሌሉያ። የክርስቶስ መልእክተኞች ነን። ሃሌሉያ። የክርስቶስ መልክ መገለጫዎች ነን። ሃሌሉያ። የክርስቶስ እንደራሴዎች ነን ብሎ እግዚአብሔርን በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን ይላል። እዚህ ቦታ ላይ ጳውሎስ የሚነግረን ነገር ምንድን ነው? እኛ የተጠራንበት ክርስቶስ ማንነታችን ሲሆን ምን አይነት መልክ ይኖረናል ይላል። የእንደራሴነት መልክ ይኖራል። ይሄ የእንደራሴ መልክ ደግሞ ምንድነው? እንደራሴነታችን ማንን ለመግለጥ ነው? ክርስቶስን ለመግለጥ ነው። ክርስቶስ ደግሞ ምን አደረገ? በኃጢአታችን ተቅበዝብዘን ሳለ፣ በደለኞች ሳለን በደላችንን ሳይቆጥር ወደ ራሱ ከአብ ጋር በራሱ በኩል ያስታረቀን ስለሆነ እርሱ ምን ሰጥቶናል? የማስታረቅን አገልግሎት ሰጥቶናል። ሰዎችን ደግሞ ታረቁ ብለን በክርስቶስ እንለምናለን። ሰዎችን ምን ሆነ? ታረቁ፣ ሰላም ይብዛላችሁ፣ እረፍት ይብዛላችሁ፣ ተከናወኑ፣ በ harmony ኑሩ፣ በሰላም ኑሩ እያለን ፌስቡክ ላይ እየወጣን እንናገራለን። ዩቲዩብ ላይ እየወጣን እንናገራለን። ቡና እየጠጣን እናገራለን። ካፌዎች ውስጥ ተቀምጠን እናወራለን። መድረኮቻችን፣ ምስካቦቻችን ላይ ቆመን እናውጃለን። ስንወጣ ባስ ውስጥ እናውጃለን፣ መንገድ ላይ እናውጃለን። ምን? ከእግዚአብሔር ጋር ታረቁ፣ ሰላም ይብዛላችሁ ብለን የሰላም ሰው ነንና እኛ አስታራቂዎች ነን። ስለዚህ የእግዚአብሔር ሰዎች እባካችሁ አንድ ነገር challenge አደርጋችኋለሁ። በመጨረሻ አንድ ነገር ልነግራችሁና challenge ላደርጋችሁ እፈልጋለሁ። የክርስቶስ እንደራሴዎች የሆናችሁ ወገኖቼና ወንድሞቼ፣ ከሀገራችን ኢትዮጵያ ዘረኝነት፣ መከፋፈል፣ ጥላቻ፣ ጥል በኢየሱስ ክርስቶስ ስም ተጠራርጎ ይጥፋ። ለዚህም ደግሞ እኛ ምክንያቶች እንሁን። እደግመዋለሁ። በሀገራችን ኢትዮጵያ፣ በሀገሬ ኢትዮጵያ ዘረኝነት፣ መከፋፈል፣ ጥላቻ፣ ጥል ተጠራርጎ ይጥፋ። የዚህም ደግሞ ጉዳይ አስፈጻሚዎች እንሁን። የማጥፋት፣ ዘረኝነትን የማጥፋት፣ መከፋፈልን የማጥፋት፣ ጥላቻን የማጥፋት ተጠራርጎ በኢየሱስ ክርስቶስ ስም ወደ መጣበት ወደዛኛው የክፋት አስተሳሰብ ተመልሶ ይሄድ ዘንድ፣ ምድራችን ነፃ ትወጣ ዘንድ እኛ ምክንያቶች ልንሆን ያስፈልጋል። በፍቅር፣ በአንድነት፣ በሰላም በኢየሱስ ክርስቶስ ስም ዘረኝነት ይተካ። መከፋፈል በአንድነት፣ ዘረኝነት በፍቅር፣ ጥላቻ በሰላም በኢየሱስ ክርስቶስ ስም በቤተሰባችን፣ በአካባቢያችን፣ ባለንበት ስፍራ፣ በሀገራችን፣ በቀያችን ላይ በኢየሱስ ክርስቶስ ስም በቤተ ክርስቲያናችን ላይ ይተካ። ስለዚህ እባካችሁ የእግዚአብሔር ሰዎች፣ ራእይ ላይ እንደተጻፈችው ቤተ ክርስቲያን በአንድነት የምትቆሙ፣ ዘር የማይበልጥባችሁ፣ ጎሳ የማይበልጥባችሁ፣ ነገድ የማይበልጥባችሁ፣ ቋንቋ የማይበልጥባችሁ፣ ግን በአንድነት የምትቆሙ፣ ጳውሎስ ደግሞ challenge እንዳደረገን እንደነገረን፣ አመጣጣችንን የተጠራንበት ጥሪ ምን እንደሆነ እንደነገረን፣ የክርስቶስ እንደራሴዎች ናችሁ፣ የሰላም ሰዎች ናችሁ። ሂዱ፣ ሰውን አስታርቁ፣ ሰውን አንድ አድርጉ፣ ወደ ክርስቶስ አምጡ፣ እርስ በርስ harmony እንዲኖራቸው አድርጉ ብሎ እንደነገረን በኢየሱስ ክርስቶስ ስም ወጥተን ይሄንን የምንተገብር ሰዎች እንሁን። ሰይጣን ባዘጋጀልን ወጥመድ ላይ በኢየሱስ ክርስቶስ ስም ተጠምደን አንቅር። በኢየሱስ ስም ከዛ ወጥመድ እናምልጥ። የእግዚአብሔር ጸጋ ለተያዛችሁ ሰዎች የእግዚአብሔር ጸጋ ዛሬም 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 በቂ ነው። ዛሬም ይጠብቃችኋል። ተነሱ፣ እግዚአብሔር ሕይወታችሁን ያድሳችኋል። ሌሎቻችሁ ደግሞ በኢየሱስ ክርስቶስ ስም challenge አደርጋችኋለሁ። የዚህ የሰላም ማስፈጸሚያ፣ የእርቅ ማስፈጸሚያ፣ የህብረት ማስፈጸሚያ፣ ዘረኝነትን የምትጸየፉ፣ መከፋፈልን የምትጸየፉ ልትሆኑ ያስፈልጋል፣ ልሆን ያስፈልጋል። የዛን ጊዜ በምድራችን ላይ ተጽዕኖ አምጪዎች እንሆናለን። እግዚአብሔርም ይከብራል። እግዚአብሔር የሚጸየፈው አስተሳሰብ ዘረኝነት ነው። እግዚአብሔር የሚጸየፈው አስተሳሰብ መከፋፈልን ነው። እግዚአብሔር የሚጸየፈው አስተሳሰብ ጥልንና ጥላቻን በወንድሞች መካከል፣ በእህቶች መካከል፣ በሰዎች መካከል የሚዘራን ነው። ያንን ዘር ይጠለዋል፣ ዘሪውንም ይጠለዋል። ስለዚህ እባካችሁ የፍቅር ሰዎች እንሁን። ስለ ሀገራችን ኢትዮጵያ እንጸልይ። እግዚአብሔር ደግሞ ይሰማናል ብዬ አስባለሁ። እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እጸልያለሁ። ሀገሬን ኢትዮጵያን በኢየሱስ ስም ባርካት። በነገር ሁሉ እግዚአብሔር ሆይ ሀገሬን እንድትባርክ እጸልያለሁ። እግዚአብሔር ሆይ፣ በኢየሱስ ስም ዘረኝነት፣ መከፋፈል፣ ጎጠኝነት፣ ጥል፣ ጥላቻ ከሀገሬ ላይ በኢየሱስ ክርስቶስ ስም የተነቀለ ይሁን። በኢየሱስ ስም ይህንን መልእክት የምናይ እግዚአብሔር ሆይ ወንድና ሴት ልጆችህ በቤት ውስጥ ያለን የዳንን እግዚአብሔር ሆይ በኢየሱስ ስም እጸልያለሁ። የእርቅ ሰዎች፣ ሌሎችን የምናስታርቅ፣ ሰላምን የምናውጅ፣ ሰላምን የምንናገር ሰዎች እንድታደርገን በኢየሱስ ክርስቶስ ስም ጸጋ እንዲያግዘን፣ መንፈስ ቅዱስ እንዲያግዘን በኢየሱስ ስም እጸልያለሁ። ይሄ ስለሆነ አመሰግንሃለሁ። ሕዝቤን በኢየሱስ ስም ባርክ። ሀገሬን በኢየሱስ ስም የተባረከች የተባረከ ይሁን። ይሄ ስለሆነ አመሰግንሃለሁ። በኢየሱስ ስም አሜን።